ወራህመቱላሂ ወበረካቱ። የተወደዳችሁ የበረካ መዝናኛ ተከታታዮች እንደምን ሰንብታችኋል? ዛሬ በጅማ ከተማ የተካሄደውን የቢላል አወሊያ ኮሌጅ ግንባታ የገቢ ማሰባሰቢያ ፕሮግራምን ይዘንላችሁ ቀርበናል። ተከታተሉን።
በአላህ ሱብሓነሁ ወተዓላ ፍቃድ የአባ ጅፋርን ታሪክ በድጋሚ እየደገማችሁ ትገኛላችሁ። ከ100 ዓመት በፊት ታላቁ መሪያችን አባ ጅፋር አላህ ስራቸውን ይውደድላቸው፣ እዝነቱን ረህመቱን ይስጣቸው። የኢትዮጵያ ሙስሊሞች በደረሰባቸው በደልና ዙልም መሸሻና መጠጊያ ባጡበት ሰዓት ከሰሜን አገሪቷ ክፍል፣ ከደቡብ የአገሪቷ ክፍል፣ ከምስራቅ የአገሪቷ ክፍል ዑለሞችን ሰብስበው በራሳቸው ቤተ መንግስት አድርገው በቤተ መንግስት ወጪ በሙሉ ሸፍነው ድጋሚ ዲን እስላም ከጅማ አባ ጅፋር ወደ ሙሉ አገሪቷ እንድትሰራጭ ያደረጉትን ታሪክ ድጋሚ ዛሬ እየተደገመ ነው። አላሁ አክበር፣ አላሁ አክበር። ዛሬ እየተሰራ ያለው ኮሌጅ፣ ሊገነባ የታቀደው ኮሌጅ አባ ጅፋር እዚሁ ላይ ሆነው በኢትዮጵያ ላይ ለኢትዮጵያ ሕዝብና ለዓለም ሙስሊሞችን ያበረከቱትን ድጋሚ እንደኛው በልጆቻቸው በአላህ ፍቃድ ይገነባል፣ ይጀምራል፣ ይቀጥላል ኢንሻአላህ ተዓላ። እኛው ራሳችን በዚሁ መሬታችን የማንም ገንዘብና ጭማሪ ሳንፈልግ እኛው በነጋዴዎቻችን፣ በሴቶቻችን፣ በገበሬዎቻችንና በእኛው በጅማ ሕዝብ ይሄ ተገንብተው ለኢትዮጵያ ሙስሊሞች ይበረከታል ቢኢዝኒላሂ ተዓላ ኢንሻአላህ። ይሄንን ጅማሬ እንደመጣን ሁሉ ገንብተን አጠናቀን በዚህና ከዚህ ባማረ ሁኔታ የምንገናኝ ሰዎች አላህ አድርገን። በዚሁ አበቃለሁ። ተመልሰን እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አባ ጂፋር ከ60 በላይ ኮሌጅ ሰርተው እነሆ የእሳቸውን ፈለግ ተከትለን ዛሬ ቢላል አወልያን ለማቆምና ለመገንባት የወደፊት ትውልድን ለማስመር ዛሬ ላይ በመገኘታችን አሁንም በድጋሚ አልሐምዱሊላህ። ሐይደር ወንድሜ እንዳለው ዛሬ ለጅማሬ ተሰብስበናል። የመጨረሻውንም በደንብ አድርገን አይተነው ወደ ተግባር የምንገባ ሰው አላህ ያድርገን። ይህን ያክል ካልኩኝ ይበቃኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. السلام عليكم ورحمة الله وبركاته. الحمد لله እንግዲህ በአላህ ስብሓነ ወተዓላ ፈቃድ ሆኖ ዛሬ ላይ ተገናኝተን ስለ ዲናችን ወይም ደግሞ ትውልድ የሚቀረጽበት፣ ማህበረሰብ የሚገነባበት፣ አገር የሚለወጥበት እስልምና ከምንም ነገር በላይ ትኩረት ያደረገው የሰው ልጆችን አእምሮ በመገንባት የሰው ልጆችን አስተሳሰብ በማነጽና በማስተካከል ለተፈጠሩለት ዓላማ እንዲኖሩ ያን መስመር ማስያዝ ነው። እኔም ትንሽ ማንሳት የምፈልገው ከዛ አንጻር ነው። እንደ ሙስሊም በዚህ ምድር ላይ ስንኖር ሊኖረን የሚገባው ሚና ምንድን ነው? አላህ Subhanahu Wa Ta'ala በቁርአን ላይ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ዘር ከተገለጠች ህዝቦች ሁሉ በላጭ ናችሁ ይላል። ይሄ በላጭነት በአንድ ማህበረሰብ ውስጥ የሰዎች መለያ መገለጫ፣ የበላይነት ወይም ውጤታማነት ማሳያ ሰዎች ለተፈጠሩለት ዓላማ ኑረው የተሻለ ጠቃሚ ሆኖ ማለፋቸው ነው። ምድር አላህ Subhanahu Wa Ta'ala እኛን እዚህ ምድር ላይ ሲያስገኘንና ሲፈጥረን የምድር ኸሊፋዎች፣ ምትኮች፣ ወኪሎች አድርጎ ፈጥሮናል። ምድርን ማሳመር፣ ከጥፋት ማጽዳት፣ በሰው ልጆች ላይ መልካምነትና በስነ ምግባር የታነጸ ትውልድ እንዲኖር ማድረግ፣ ሰዎች እቺን የጋራ መሬታቸውን በአግባብ ተጠቅሞባት የመኖራቸውን አሻራ አስቀምጠው መልካም ስራቸውን ተክለው ምድር የምትናፍቃቸው ዱንያ በፈገግታቸው የምታስታውሳቸው ኖረ ሞተ የሚባሉ ሳይሆን ቅድም ሲነሳ እንደነበረው እንደነ አባ ጅፋር ታሪኩን ላይ የማይረሳቸው ለሰው ልጅ መልካም የሚሆኑ ሰዎች እስልምና መልካምነትን ከእምነት ጋር አልገደበው፣ ከሀገር አልገደበው፣ በተለያየ አይነት በሚከፋፈሉ መለያዎች አልገለጸውም። ሰው መልካም ለመስራት ሰውነት ብቻ ይበቃዋል። እስልምናው ደግሞ በሚሰራው መልካም ተግባርና በሚሰራው ጥሩ ነገር የሁለት ሀገር ዋስትናን ማረጋገጥ ይችላል። በምድር ላይ በሰዎች ዘንድ መልካምነቱን አስፍሮ የታሪክ ታዋሽ ወይም የሚታወስ ሰው ምን ይላሉ ዑለማ ኢስላም? دقات المرء القلب قائلة له إن الحياة دقائق وثواني فأمل لنفسك قبل الموت كذكراها فإنما الذكرى للإنسان عمر ثاني ይላሉ። የሰው ልጅ የልብ ትርታ ብሎ ይላል፣ ሕይወት ማለት የደቂቃዎችና የሰከንድ ጥርቅም ወይም ደግሞ ስብስብ ነው። فاعمل لنفسك قبل الموت كذكراها፣ ለነፍስህ መልካም ነገር ስራላት፣ ከሞት በኋላ የምትታወስበትን ታሪክ አስቀምጥላት። መልካም ተግባር የሰው ልጅ ሁለተኛ እድሜ ነው። ሙቶ የሚታወስ፣ መሬት የምትናፍቀው፣ ሰው የሚናፍቀው፣ ዱንያ የምትናፍቀው አይነት ሸኽስያ ማንነት መፈጠር፣ ይሄ የሙስሊም መለያ ነው። ሙስጠፋ ራዚ የሚባሉ ታላቅ ግብፃዊ ምሁር ዋህየል ቀለም በሚባለው ኪታባቸው ላይ የሚገርም ንግግር ይናገራሉ። ምን ይላሉ? إذا لم تزد في الدنيا شيء وأنت زائد فيها ይላሉ። እዚች ምድር ላይ መጥተህ አንዳች መልካም ነገርና ለሰው ልጆች የሚጠቅም ነገር ማስቀመጥ ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሙእሚን ከራሱ አልፎ ሌሎችን ጠቃሚ፣ ከራሱ አልፎ ለሌሎች ጥሩ ነገርን የሚያስተላልፍ ወይም የሚጠል ማለት ነው። እዚህ ላይ መለስ ብለን ታሪካችንን ማየትና መቃኘት ግድ ይለናል። ከትናንት ማንነታችን ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ሪሳላ፣ ያ ሰሃባ ትውልድ ይዞት ከኖረበት ተጨባጭና የእነሱን ፈለግ የተከተሉ እስከ ዛሬ ድረስ ያሉ መልካም ሰዎች የኖሩበትን ህይወት ማስታወስ ግድ ይላል። ዛሬ እዚህ ቦታ ስንሰባሰብ ቅድም ሲነሳ ሲነገር እንደነበረው ኩልያ ለመገንባት ወይም ደግሞ ኮሌጅ ለማነጽ ይሄ አካል ግዴታውን ሊወጣ ከዚህ ቦታ ላይ ተገኝቷል። እንደኛ እንደዚህ አይነት መድረኮች ላይ ስንገኝ ሁለት ነገርን እናስባለን። አንድ፣ ለአኸራ የሚጠቅመንን መልካም ተግባር ምድር ላይ አስቀምጠን ለማለት፣ ሁለተኛ የሰው ልጆች በሚኖሩበት ሀያት ውስጥ ሁልጊዜ ከመልካምነት ሳይወገዱ በሰው ልጆች ሊታወሱበት የሚችሉትን መልካም ስራ ሰርቶ ማለት የህይወት መርሃቸው የእስልምና ግዴታቸው መሆኑን ማረጋገጫ አድርገን እናልፋለን። አባ ጅፋር የጅማ ሰው ናቸውና የጅማ ሱልጣን ናቸው ብለን ደግሞ የኢትዮጵያ ሙስሊም ታሪክ የእናንተ ንብረት ብቻ አይደለም። አባ ጅፋር የኢትዮጵያ ሙስሊም የኢትዮጵያን ባለውለታ ናቸው።
አላሁ አክበር።
እዚች ሀገር ላይ የመቻቻል ተምሳሌት፣ እዚች ሀገር ላይ የመከባበር ተምሳሌት፣ እዚች ሀገር ላይ ሰዎች ከራሳቸው አልፎ ለሌሎች መኖር እንዳለባቸው ማሳየት የቻሉ ሰው ናቸው። ኢስላምን በትክክለኛው መሰረት በመረዳታቸው ኢትዮጵያ ትናንት የነበራት ታሪክ አለ የምናውቀው ማንነቷ። ያው እስልምና ሲነሳ ኢትዮጵያ ትነሳለች። ይሄኛ ፈልገን ወይም ሀገራችን ስለሆነ ብቻ አይደለም። የመጀመሪያው የሂጅራ መጠጊያ በእስልምና ወይም በምድር ታሪክ የጥገኝነትን ትልቁን አሻራ ያሳረፈች ሀገር ስለሆነች ነው። ትናንትና ይህንን ታሪክ እየደገሙ ያለፉ እንደነ አባ ጅፋር አይነት ሰዎች ደግሞ ጅማ ላይ ተቀምጠው መካ ላይ ዒልም እንዲስፋፋ፣ የእስልምና መንበር የዋህዩ መፍለቂያ የሆነው ምድር ላይ ዒልም እንዲስፋፋ እዚህ ተቀምጠው መካ ላይ ያሉ ዑለማዎችን ደሞዝ ይከፍሉ ነበር። ረዲየላሁ ዐንሁ። ይሄ ነው ስልጣኔ።
Yaa Jimmaa Abbaa Jifaar xiqqaa guddaan keetu. Yaa Jimmaa Abbaa Jifaar xiqqaa guddaan keetu. Gaafa guyyaan keenyaan duniyaarraa kaatu. Qabrii kan kee caffee jannataa haa taatu. Gurraan dhaga'e waan jarri dubbatu. Hamma lubbuun keenya duniyaarra jiraatu. Wallaahi madrasaan rakkina ni malu jedhanii dubbatu. Isinuu maal wayyaa nu majjaaraa. Nu majjaaraa.
እንግዲህ የዚህ ኸይር ተሳታፊ እንድንሆን እኛ በአህመዲን እና ቤት ባሉ ወንድሞቻችን ስም እነሱን ወክዬ እኔ 50,000 ብር ለዚህ ተቋም ቃል እገባለሁ። በአጠቃላይ ሐቂቃ ይሄ ኸይር ይሄ ኡመት ላይ ኸይሩ እንዳለ ማሳያውን እያየን ነው። ይሄ ኡመት ለዲኑ ዛሬም ነገም ምንም ነገር ቢፈጠር ወደፊት እንጂ ወደኋላ እንደማይሄድ እያየን ነው።
ኡስታዝ መሐመድ ፈረጅ ስለ አንድነት አስፈላጊነት ለህዝቡ በእንዲህ መልኩ ገለጻ አድርጎ ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከመጨረሻው ልጀምርና የሙኒር መስጂድ ጀማዓ በመወከል የለየቱ ወንድሞቻችን አላህ ይቀበላቸው፣ አላህ ይቀበላቸው። አንድነት ማለት ይህ ነው። እስላማዊ ወንድማማችነት ማለት ይህ ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ የነገረን ይህን ነው። ወአነ ሃዚሂ ኡመቱኩም ኡመተን ዋሂደተን ወአነ ረቡኩም ፈዕቡዱን። ይህ የእናንተ እስላም አንድ እስላም ነው። ሁለት እስላም የለም። ሁለት ወደ አላህ የሚያቃርብ መንገድ የለም። ዲናችን አንድ ነው። አላህ አንድ ነው። ቂብላችን አንድ ነው። ነቢያችን አንድ ናቸው። ቁርአናችን አንድ ነው። ሰላት ምንሰግደው አንድ ነው። ይህን አንድነት የገለጹበት ስለሆነ አላህ ይቀበላቸው፣ አላህ ይቀበላቸው። አንድ የሆነውን እስላም ሁለት ለማድረግ የሚሞክሩትን አላህ አደብ ይስጣቸው፣ አላህ ይመልሳቸው፣ ወደ ሐቁ መንገድ አላህ ይመልሳቸው። አላህ በቁርአኑ በግልጽ ነው የተናገረው፣ ወአነ ሃዚሂ ኡመቱኩም ኡመተን ዋሂዳ፣ ይህ የእናንተ መንገድ አንድ መንገድ ነው፣ የእናንተ ጌታ ደግሞ አንድ ጌታ ይላል አላህ። አላህ እኔም አንድ ነኝ፣ ወደ እኔ የምትቃረቡበትን መንገድ አንድ ነው ብሎ ነግሮናል። ይህን አንድነት ምንጠብቅ ሰው አላህ አድርገን። ቅድሚያ አባቶቻችን፣ ቅድሚያ ቀደምት አባቶቻችን ዑለማዎቻችን አንድ አድርገው በቁርአን በሐዲስ በአንድነት ያመጡትን ዲን በእኛ ዘመን ሊሸራረፍ አይገባም። በእኛ ዘመን ሊከፋፈል አይገባም። ይህም በቁርአን በሐዲስ መሰረት አንድ የሆነ መጣውን ዲን የመጠበቅ የሁላችንም ግዴታ ነው። አላህ ይቀበለን። እስኪ አንድ ጊዜ በዲናችን አንድ ነን የሚለውን ለማሳየት አንድነታችንን ለመግለጽ እጅ ለእጅ እንያያዝ ኢንሻአላህ። በዲናችን አንድ ነን። በዲናችን አንድ ነን። በላኢላሃ ኢለላህ አንድ ነን። በሙሐመዱን ረሱሉላህ አንድ ነን። በተውሂዳችን አንድ ነን። በነቢይ ሱና አንድ ነን። ለአላህ ብሎ በመዋደዳችን አንድ ነን። ማንም አይለያየንም። ማንም አይከፋፍለንም። ለአላህ ብዬ ወዳችኋለሁኝ። አላህ ይቀበላችሁ።
የተከበራችሁ የፕሮግራማችን ተከታታዮች ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። ሳምንት በሌላ ከተማ የተካሄደውን ፕሮግራም ይዘንላችሁ እስክንቀርብ በዚህ እንሰናበታችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
منار الهداة أعلام الرجال.
መርጠው የሚጠጡት ውሃ ኖቫ ውሃ።
يا مرحبا باللي جونا وهنونا، يا مرحبا باللي جونا وهنونا، بحضوركم نسعد يلي لفيتونا، بحضوركم نسعد يلي لفيتونا، يلي لفيتونا.
ድንቅ የተፈጥሮ ውሃ ኖቫ ውሃ።
يا مرحبا باللي
ደስተኛ ህይወት ስለሚኖሩ ደስ ይለናል።
بحضوركم نسعد يلي لفيتونا، بحضوركم نسعد يلي لفيتونا،
ኖቫ ውሃ በተፈጥሮ ይደሰቱ።
ጀሚላ ጀሚላ፣ ቶሎ በይ እንጂ ሰዓት ረፈደ እኮ።
አቤት። ጨርሻለሁ። ዳይፐር አጥቼ ነው።
ዳይፐር?
አዎ፣ ፍሬሽ ሜከርን ይዘህልኝ ቶሎ በል።
ፍሬሽ ሜከር?
አዎ።
ፍሬሽ ሜከር። እሺ።
ليس لي حول
ባለሱቅ ጃስ ማን ነገር ዛሬ ሁሉም ሰው የሚጠይቀው ፍሬሽ ሜከር ነው። ብልህ ወላጅ ለልጆቹ ምቾት ይጨነቃል። ልጆቹ ሰላማዊና የተረጋጋ እንቅልፍ እንዲወስዳቸው ይፈልጋሉ። እንግዲያውስ ፍሬሽ ሜከር ዳይፐርን ይምረጡ። ፈሳሽን ለረጅም ሰዓት የሚይዝ፣ ፕላስተሩ ተለጣጭና የማይለቅ፣ ከሰውነት ቅርጽ ጋር ተመሳስሎ የተዘጋጀ፣ ከአለርጂ ነፃ በመሆኑ በልጆች ቆዳ ላይ ምንም አይነት ጉዳት የማያደርስ፣ ለስላሳና ምቹ፣ ዓለም ከ56 ሀገሮች በላይ የተሰራጨ፣ ልጆቹ ምቾት የቱርክ ምርት የሆነው ፍሬሽ ሜከር አለን። ፋርማሲ፣ በሱፐርማርኬቶችና በየሱቁ ይገኛል። በለጠ መረጃ 0935 40 16 52።
ታቴክስ ሜዲካል ክሊኒክ ለሕይወቶ ጤና እንዲሰጥ መሃል ቤት ላይ ተሰየመ። ሐኪሞቻችን በሕክምናው ዘርፍ ብቃት ያላቸው ሲሆኑ የውስጥ ደዌ ስፔሻሊስት፣ የማህፀንና ጽንስ ስፔሻሊስት፣ የአንገት በላይ ስፔሻሊስት፣